ሰላም ጤና ይስጥልን ተመልካቾቻችን፣ የመስከረም 8 2018 ዓ.ም የናሁ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብራችሁን ቆዩ። ረዴት ጌታቸው ነኝ። አብራችሁን ቆዩ። አርዕስተ ዜና። ግብጽ ለጸጥታው ምክር ቤት ስለ ህዳሴ ግድብ ያስገባችውን ክስ በተመለከተ ኢትዮጵያ ለምክር ቤቱ በቂ የጽሁፍ ማብራሪያ ማስገባቷን የውጭ ጉዳይ ሚኒስቴር አስታወቀ። ወደ ውጭ ስናልፍ የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ባለቤታቸው ሴት መሆኗን ለማረጋገጥ ሳይንሳዊ ማስረጃ ለአሜሪካ ፍርድ ቤት ሊያቀርቡ መሆኑን ጠበቃቸው ተናገሩ። ወደ ቀዳሚ ዜናችን እንለፍ። ግብጽ ለጸጥታው ምክር ቤት ስለ ህዳሴ ግድብ ያስገባችውን ክስ በተመለከተ ኢትዮጵያ ለምክር ቤቱ በቂ የጽሁፍ ማብራሪያ ማስገባቷን የውጭ ጉዳይ ሚኒስቴር አስታወቀ። ግብጽ ለጸጥታው ምክር ቤት ስለ ህዳሴ ግድብ ያስገባችውን ክስ በተመለከተ ኢትዮጵያ ለምክር ቤቱ በቂ የጽሁፍ ማብራሪያ አስገብታለች ሲሉ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው በሰጡት ሳምንታዊ መግለጫ ገልጸዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ዛሬ መስከረም 8 2018 ዓ.ም ለመገናኛ ብዙኃን በሰጡት መግለጫ የህዳሴ ግድብ መመረቅ ኢፍትሐዊ የነበረውን የውሃ አጠቃቀም ትርክት ቀይሮታል ብለዋል። ግብጽ ለጸጥታው ምክር ቤት ስለ ህዳሴ ግድብ ያስገባችውን ክስ በተመለከተ ለቀረበላቸው ጥያቄ ምላሽ የሰጡት ቃል አቀባዩ ኢትዮጵያ ፍትሐዊ የውሃ አጠቃቀም እንዲከበርና ፍትሐዊ የመልማት ፍላጎት ብቻ እንዳላት አጽንኦት ሰጥተዋል። አያይዘውም የኢትዮጵያ ጥያቄና ፍላጎት ተገቢ ስለመሆኑም ለተባበሩት መንግስታት የጸጥታው ምክር ቤት በቂ የጽሁፍ ማብራሪያ አስገብተናል ሲሉ ገልጸዋል። የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ግንባታን በመጪው ህዳር መጨረሻ ለመጀመር እቅድ መያዙ ተገለጸ። የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ግንባታን በ2018 ዓ.ም ህዳር መጨረሻ ለመጀመር እቅድ መያዙን የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ገለጹ። ከኢትዮጵያ ዜና አገልግሎት ጋር ቆይታ ያደረጉት የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ የኢትዮጵያን የአቪዬሽን ኢንዱስትሪ ወደ ላቀ ምዕራፍ እንደሚያሸጋግረው አስታውቀዋል። በተጨማሪም አፍሪካውያንን ከመላው ዓለም ጋር ለማገናኘት ቱሪስቶችና ኢንቨስተሮችን ለመሳብ በከፍተኛ ሁኔታ እንደሚያግዝ ጠቁመዋል። አውሮፕላን ማረፊያው አየር መንገዱ በአፍሪካ የአየር ትራንስፖርት እየተጫወተ ያለውን ግንባር ቀደም ሚና የበለጠ እንደሚያሳድገው ተናግረዋል። ዋና ስራ አስፈጻሚው የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ግንባታን ለመጀመር የሚያስችሉ ዝግጅቶች በመጠናቀቅ ላይ መሆናቸውን አንስተው ግንባታውን በህዳር ወር መጨረሻ ለመጀመር እቅድ መያዙን አመላክተዋል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 946 ኢትዮጵያውያን ወደ ሀገራቸው ተመልሰዋል ተባለ። ትላንትና ዛሬ በተደረገ አራት ዙር በረራ የተመለሱት 569 ወንዶች፣ 377 ሴቶች ሲሆኑ ከተመላሾች መካከል 45ቱ እድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች ናቸው። ለተመላሽ ዜጎች በአየር ማረፊያና በማቆሚያ ማዕከላት ተገቢውን ድጋፍና እንክብካቤ ማድረግና ከቤተሰብ ጋር የማቀላቀል ስራም እየተሰራ ይገኛል ተብሏል። ከሴቶችና ማህበራዊ ጉዳይ ሚኒስቴር የተገኘው መረጃ እንደሚያመላክተው መስከረም 5 2018 በተጀመረው ዜጎችን ወደ ሀገር ቤት የመመለስ ስራ እስካሁን 1046 ኢትዮጵያውያንን መመለስ ተችሏል። የትግራይ ክልል ፖሊስ በህገወጥ መንገድ ለመሰደድ የሞከሩ 34 ሰዎች መያዛቸውን አስታወቀ። የትግራይ ክልል ፖሊስ ኮሚሽን 10 ሴቶችን ጨምሮ 34 ሰዎች በህገወጥ መንገድ ለመሰደድ ያደረጉት ሙከራ በክልሉ የጸጥታ ኃይሎች መክሸፉን አስታውቋል። ኮሚሽኑ ግለሰቦቹ በህገወጥ መንገድ በሚኒባስ ተሽከርካሪ በመጓዝ ላይ እያሉ በትላንትናው ዕለት ከሰዓት በኋላ በአሸጎዳ ፍተሻ ጣቢያ ላይ መያዛቸውን ገልጸዋል። አሽከርካሪውና ረዳቱ በቁጥጥር ስር ውለው ድርጊቱ ወደ ተፈጸመበት እንደርታ ወረዳ ፖሊስ ተላልፈዋል ብሏል። ፖሊስ ከድርጊቱ ጀርባ እንዳሉ በሚታመኑ ደላሎች ላይ ምርመራ መጀመሩንና ወደ ፍትህ ለማቅረብ እየተሰራ መሆኑን ገልጿል። በክልሉ በ2 ሳምንታት ውስጥ የሰዎች ዝውውር ሙከራ ሲደረግ የአሁኑ ለሁለተኛ ጊዜ ነው። ባለፈው ሳምንት የደቡብ ምስራቅ ትግራይ ዞን ፖሊስ ተመሳሳይ ሙከራን በማክሸፍ 13 ህጻናትን ጨምሮ 37 ሰዎችን በህገወጥ መንገድ በእንደርታ ወረዳ በኩል ሊያዘዋውሩ የነበሩ ተጠርጣሪዎችን በቁጥጥር ስር አውሏል። እየጨመረ የመጣው የምግብ እጥረትና ሰፊ የስራ አጥነት ችግር በጦርነት በተጎዳው የትግራይ ክልል ውስጥ የሚገኙ በርካታ ወጣቶችን አደገኛ የፍልሰት መስመሮችን በመከተል አብዛኛውን ጊዜ በጅቡቲና በኤደን ባህረ ሰላጤ በኩል ወደ አረብ ባህረ ገብ መሬት እንዲሰደዱ እየገፋፋቸው ነው ተብሏል።
ባማኮን ሪል ስቴት በ6 ቢሊየን ብር ወጪ ያስገነባው ጋላክሲ ፊኒሺንግ ሞል የተሰኘ አዲስ አበባ ላይ 24 ወለል ህንፃ አስመረቀ። ባማኮን ሪል ስቴት በአዲስ አበባ ካሳንቺስ አካባቢ በ6 ቢሊዮን ብር ወጪ ያስገነባው ጋላክሲ ፊኒሺንግ ሞል የተሰኘ አዲስ ባለ 24 ወለል ህንፃ አስመርቋል። በዛሬው ዕለት በይፋ አስመርቆም ስራ አስጀምሯል። ባማኮን ሪል ስቴት በመሀል ካሳንቺስ አካባቢ ከ3 ዓመት የግንባታ ሂደት በኋላ ግንባታውን አጠናቆ ለአገልግሎት ዝግጁ ያደረገውን የመኖሪያና የንግድ አፓርትመንት መሆኑ ተገልጿል። የባማኮን ሪል ስቴት አምራችና ዋና ስራ አስፈጻሚ ኢንጂነር ግርማ ገላው እንደገለጹት፣ በኢትዮጵያ ውስጥ የሚታየውን ከፍተኛ የቤት ፍላጎትና ችግር ለማቃለል ከሚሰሩ ባለድርሻ አካላት መካከል አንዱ የሆነው ሪል ስቴቱ በመዲናዋ በተለያዩ ቦታዎች ላይ የመኖሪያና የንግድ አፓርትመንቶችን እያስገነባ በመሸጥ ላይ ይገኛል።
ባማኮን ልዩ የሚያደርገው ነገር አብዛኛው ጊዜ ፕሮጀክቶቹን ወደ ሽያጭ የሚያወጣቸው at least 67% ከደረሱ በኋላ ነው። እንግዲህ አሁን ዛሬ የተመረቀው የጋላክሲ ፊኒሺንግ ሞል ላይ ስንመለከት ከአምስተኛ ወይም ከስድስተኛ ጀምሮ እስከ 23ኛ ድረስ ህንፃው አልቋል። ያየው ነገር መጥቶ ሄዶ በደንብ ዳሶት ቤቴ ይሄ ነው የሚለውን ነገር physically አይቶ ተደስቶ እንዲሄድ ነው የምንፈልገው። እውነቱን ለማውራት ከቦታ ቦታ ዋጋዎቹ ይለያያሉ። ከቦታ ቦታ ዋጋዎቹ ከመለያየታቸው ባለፈ ቦታ በደንብ consider ይደረጋል። ፕሮጀክቱ ያለበት status በደንብ consider ይደረጋል። ከዛም ባለፈ ደግሞ ካለው አሁን market አንጻር በጣም በጣም ጥሩ የሚባል ዋጋ ነው ይዘን የመጣነው ለማህበረሰቡ።
በግንባታው ዘርፍ ከ20 ዓመታት በላይ የተሻገረውና የባማኮን ግሩፕ አካል የሆነው ባማኮን ሪል ስቴት አሁን ደግሞ መሀል ካሳንቺስ ላይ አዲስ ሞል አስገንብቶ አጠናቋል። ጋላክሲ ፊኒሺንግ ሞል 24 ወለል ያለው የመኖሪያና የንግድ አፓርትመንት ሲሆን የግንባታ መሰረት ከማስቀመጥና finishing ስራ ድረስ በራሱ በባማኮን ግሩፕ እህት ኩባንያዎች የተገነባ መሆኑም ኢንጂነር ግርማው ገላው ገልጸዋል። ባማኮን ሪል ስቴት በምስራቅ አፍሪካ በዘርፉ መሪ የመሆን ዓላማ እንዳለው የተገለጸ ሲሆን አሁን ላይ በአዲስ አበባ ከተማ ውስጥ በካሳንቺስ፣ ባምቢስ፣ አትላስ፣ ፍሬንድሺፕ ፓርክ፣ ቦሌ ኤርፖርት ቪው፣ ሜክሲኮና ቡልቡላ ሳይቶች የመኖሪያና የንግድ ቤቶች በጥራትና ፍጥነት እየሰራ እንደሚገኝ ተጠቁሟል።
የአቢሲኒያ ባንክ አክሲዮን ማህበር የባለ አክሲዮኖች 29ኛ መደበኛና 16ኛ አስቸኳይ ጠቅላላ ጉባኤዎች ማክሰኞ መስከረም 20 ቀን 2018 ዓ.ም ከጠዋቱ 2 ሰዓት ጀምሮ አዲስ አበባ ከተማ ፒያሳ አካባቢ በሚገኘው የአድዋ ድል መታሰቢያ የፓን አፍሪካ አዳራሽ ይካሄዳል። በመሆኑም የባንኩ ባለ አክሲዮኖች በተጠቀሰው ቀንና ቦታ በጉባኤዎቹ ላይ እንድትገኙ የዳይሬክተሮች ቦርድ ጥሪውን በአክብሮት ያስተላልፋል። ባለ አክሲዮኖች ወይም ህጋዊ ወኪሎች በጉባኤው ላይ ለመሳተፍ ሲመጡ በኢትዮጵያ ካፒታል ገበያ ባለስልጣን በተሰጠው መመሪያ መሰረት ተገቢውን መረጃ ለማሟላት እንዲረዳ የኢትዮጵያ ዲጂታል መታወቂያ ካርድ ፋይዳ መያዝ ይጠበቅባቸዋል። በጉባኤዎቹ ላይ በግንባር ለመገኘት የማይችሉ ባለአክሲዮኖች ጉባኤዎቹ ከሚካሄዱበት 3 የስራ ቀናት በፊት ለገሃር በሚገኘው የባንኩ ዋና መስሪያ ቤት ስምንተኛ ፎቅ የአክሲዮንና ኢንቨስትመንት ክፍል ቀርበው የውክልና ቅጽ ሞልተው በመፈረም ተወካይ መሾም ወይም ተወካዮች ስልጣን ባለው ክፍል ተረጋግጦ የተሰጠ የውክልና ሰነድ ዋናውንና ኮፒውን በመያዝ በስብሰባው ላይ መሳተፍ ይችላሉ። ዝርዝር የስብሰባውን አጀንዳዎች ማክሰኞ ነሐሴ 28 ቀን 2017 ዓ.ም ታትመው በወጡት ሪፖርተርና አዲስ ዘመን ጋዜጣዎች ላይ መመልከት ይቻላል። የአቢሲኒያ ባንክ አክሲዮን ማህበር የዳይሬክተሮች ቦርድ።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ቢፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። እስራኤል ባለፉት 24 ሰዓታት በጋዛ ሰርጥ በፈጸመችው ጥቃት 79 ሰዎች መሞታቸው ተገለጸ። እስራኤል ባለፉት 24 ሰዓታት በፈጸመችው ጥቃት ቢያንስ 79 ሰዎች መገደላቸውን የፍልስጤም ጤና ሚኒስቴር ይፋ ባደረገው ዕለታዊ አሃዛዊ መረጃ ይፋ አድርጓል። በእስራኤል ጥቃት የተገደሉት ቢያንስ የ79 ፍልስጤማውያን አስክሬን ወደ ሆስፒታሎች መግባቱንና 228 ሰዎች ቆስለዋል ተብሏል። በአሃዙ መሰረት ጦርነቱ ከጀመረ ወዲህ በአጠቃላይ የተገደሉ ሰዎች ቁጥር 65141 ሲደርስ ሌሎች 165,925 ሰዎች ቆስለዋል ተብሏል። ሚኒስቴሩ አክሎም በእስራኤል ባደረሰው ጥቃት በፈራረሱ ሕንፃዎች ስር በርካታ ሰዎች ታፍነው ይገኛሉ። በእስራኤል ኃይሎች በተከበበችው የጋዛ ከተማ ሆስፒታሎች በውድቀት አፋፍ ላይ ናቸው ሲሉ የዓለም ጤና ድርጅት ኃላፊ ተናግረዋል። የእስራኤል ጦር በዓለም አቀፍ ደረጃ በሰፊው ውግዘት የገጠመውን የምድር ላይ ወረራ ከጀመረ ሶስተኛ ቀኑን ይዟል። ጥቃቱ አዲስ የነዋሪዎች የመፈናቀል ማዕበልን እያስከተለ ሲሆን የተጎዱ ቤተሰቦችን ለሰብአዊ ክብር የማይመች ወደ ሆነ ቦታ እያመራ ነው ሲሉ የጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ተናግረዋል። የተጎዱና አካል ጉዳተኞች ወደ ደህንነት ስፍራ መሄድ አይችሉም፣ ይህም ሕይወታቸውን ከባድ አደጋ ላይ ይጥላል ብለዋል። እነዚህ ኢሰብአዊ ድርጊቶች በአስቸኳይ እንዲያቆሙ እንጠይቃለን፣ የተኩስ አቁም እንዲደርስም እንሻለን ሲሉ ተደምጠዋል። በመጨረሻም የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ባለቤታቸው ሴት መሆኗን ለማረጋገጥ ሳይንሳዊ ማስረጃ ለአሜሪካ ፍርድ ቤት ሊያቀርቡ መሆኑን ጠበቃቸው ተናገሩ። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን እና ባለቤታቸው ብሪጊት ሴት መሆናቸውን ለማረጋገጥ የፎቶግራፍና ሳይንሳዊ ማስረጃዎችን ለአሜሪካ ፍርድ ቤት ለማቅረብ አቅዷል ተብሏል። ጠበቃቸው እንዳሉት የፈረንሳዩ ፕሬዚዳንትና ወይዘሮ ማክሮን ብሪጌት በቀኝ ክንፍ ተጽዕኖ ፈጣሪ ካንዴስ ኦውንስ በኩል ወንድ ናቸው በሚል የቀረበውን የስም ማጥፋት ክስ ለማረም ያቀርባሉ ብለዋል። የወይዘሮ ኦወንስ ጠበቆች የይገባኛል ጥያቄውን ውድቅ በማድረግ ምላሽ ሰጥተዋል። በፋየር ፖድካስት በጉዳዩ ላይ የማክሮን ጠበቃ የሆኑ ቶም ክላር ሲናገሩ የፈረንሳይ ቀዳማዊ እመቤት ወንድ ናቸው መባሉ በሚገርም ሁኔታ ቅር እንዳሰኛቸውና ለፈረንሳዩ ፕሬዚዳንት ውዥንብር ናቸው ብለዋል። በማህበራዊ ሚዲያ ላይ በሚሊዮኖች የሚቆጠሩ ተከታዮች ያሏት የቀድሞ የአሜሪካ የወግ አጥባቂ ዴይሊ ዋየር ተንታኝ ወይዘሮ ኦውንስ ብሪጌት ማክሮን ወንድ ናቸው የሚለውን አመለካከት ደጋግመው አቅርበውታል። በ March 2024 በዚህ ንግግራቸው የቀረበባቸውን ክስ ሙሉ ሙያዊ ሕይወታቸውን እንደሚጎዳ ተናግረዋል።
በሀገራችን የንግድ ሚዲያ ታሪክ ግንባር ቀደምት ሆኖ በርካታ አስተማሪ፣ አዝናኝና መረጃ ሰጪ ዝግጅቶችን ጊዜው አሁን ነው ሲል በበርካታ አማራጮች ለእናንተ ውድ ተመልካቾቻችን ሲያደርስ የቆየው ናሁ ቴሌቪዥን አሁንም ዘመኑ የደረሰበትን የመረጃ ተደራሽነት ከግምት ውስጥ በማስገባት ቲቪ ለምኔ ሲል በአይነቱ ለየት ያለ የቲቪ የስልክ መተግበሪያ ሲያበስራችሁ በታላቅ ኩራት ታጅቦ ነው። በፈለጉት ጊዜና ሰዓት በምንም ቦታና ሁኔታ ውስጥ ሆነው መረጃን በእጅ ስልኮ ማግኘት ይፈልጋሉ? እንግዲያውስ በቀላል አጠቃቀም በቀልጣፋ ሁኔታ በጽሁፍ፣ በድምፅና በምስል አማራጮች መረጃን ከታማኒ ምንጮች ባሉበት ሊያደርሶት ዝግጅቱን ጨርሷል። ምን ማየት ምንስ መስማት ይፈልጋሉ? ከስፖርት ኖት፣ ከመዝናኛው፣ ከፖለቲካው ወይስ ዓለም አቀፍ ጉዳዮች? አጫጭር መረጃዎችን ከቢዝነስና ኢኮኖሚ መረጃዎች ጋር አሰባጥሮ በናሁ archive በትዝታ የኋሊት መልሶ በመረጃ ቡፌ ሊያንበሻብሾት ዘመናዊ አዲስ የስልክ መተግበሪያ በአዲስ ዓመት ስጦታ የሚመለከቱበት ብቻ ሳይሆን የሚሳተፉበት፣ የሚሰሙበት ብቻ ሳይሆን የሚናገሩበት በአዝናኝ ጥያቄና መልሶች ዳጎስ ያለ ሽልማት የጉርሻ አማራጭ አቅርቦሎታል። የዓለም አቀፍ ሚዲያዎችን ሰበር ዜናዎች በአማርኛ ተርጉሞ የሚያስነብብ በተለያዩ የቋንቋ አማራጮች የቀረበ የአዲስ ዓመት ልዩ ገጸ በረከት ከናሁ ቴሌቪዥን። እንደ ጋዜጣ እንነበባለን፣ እንደ ራዲዮ እንደመጣለን፣ እንደ ቴሌቪዥን በስልክ እንታያለን። አዲስ አማራጭ በአዲስ ዘመን ናሁ ቴሌቪዥን መረጃን ከምንጩ በቀላል አማራጭ በቀጥታ ስርጭት ወደ እናንተ የምናደርስበት ጊዜው አሁን ነው። ናሁ ቴሌቪዥን።
መልካም አዲስ ዓመት።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።